ጂጂ ያለችውን አሰማችኋል። ብልጽግና ነው የበላቸው ነው ያለችው። ብልጽግና ነው የበላው ይሄን ልጅ። አዎ፣ ፖለቲካ መስራት ነው የሚፈለገው። አማራን ከኦሮሞ ማባላት ነው። ለምን ብልጽግና እኔ ከሞትኩ ሰርዶ አይብቀል ነው። እንደምታየው ህወሓት እኔ ከሞትኩ ሰርዶ አይብቀል ብላ የትግራይ ህዝብን አስጨርሳለች፣ አስጨርሳለች። እኔም ብልጽግና እኔ ከሞትኩ ሰርዶ አይብቀል ነው፣ ኦሮሞና አማራ መጋደል አለበት ነው። ማንም አይሰማችሁ። አማራና ኦሮሞ ይጋደል። ብልጽግና ነገርኩ እኮ፣ አጫሉን በልተህ አማራን ለማስጨፍጨፍ ስራ ሰርታችኋል። በስማም ስላለ ብቻ አማራ ተባለ። በስማም ብሎ ብቻ ስላረደው አማራ ተባለ። አየህ እንዴት እንደሚሰሩ ፖለቲካ እዩዋቸው። በደንብ በብልጽግና ተቀጥረው የሚሰሩ ናቸው አብዛኛዎቹ። እውነትም መናገር አይፈልግም። እውነቱ ማን ጋ ነው ያለው የሚባለው አይፈለግም፣ አይፈለግም። አማራን የሚጠላ አጀንዳ ይምጣ ይመጣል። ጉሮሮ ላይ ቆምባ ያለው ሞክር። በስማም ብለህ የምታርደውና ጭካኔ ያየነው ሰው ዘቅዝቃችሁ የምትሰቅሉት እናንተ፣ ሰው ስትዘነጥሉ፣ ሰው ሜዳ ላይ ስትጎትቱ፣ ፊት ለፊት እህትና ወንድም ስታደፋፍሩ ያየነው የጭካኔ ጥግ ያየነው ኦሮሚያ ክልል ላይ፣ አኬልዳማ የሆነ የኦሮሚያ ክልል፣ ባንክ የሚዘረፈው ኦሮሚያ ክልል። ያልሰራችሁት ነገር ምንድን ነው? ሃይማኖት ልትበትኑ መሀል የገባችሁት እናንተ። ምን ያልሰራችሁን ነገር አለ? ኦርቶዶክስን ለማጥፋት የማትሰሩት ነገር አለ እንዴ? ኦሮሞ ሆኖ ኦርቶዶክስ ዲቃላ አይደል የሚባለው? ነፍጠኛ አይደል የሚባለው? የኦሮሞ ኦርቶዶክስ ልጅ የትኛው ክብር ስትሰጡን ነው? የትኛው? እስቲ እውነቱን ተናገሩ። ኦርቶዶክስ ተዋህዶ የሆነ የኦሮሞ ልጅ ክብር አለው እንዴ? አማራ አይደል እንዴ? ነፍጠኛ አይደል የሚባለው? እናንተ አማራን ስም ለማጠልሸት የማትሰሩት ነገር የለም። Guess what? Too late now። አልፏል። ያ ዘመን አልፏል። በዛ የሚታለል ማንም የለም። አማራ ስትለው የሚሸማቀቅ፣ ዘረኛ እንዳይባል የሚሸማቀቅ አማራ አታመጣም ከዚህ በኋላ። It's not gonna happen። በአማራነቱ የሚኮራ የሚንቀባረር እንጂ በአማራነቱ የሚሸማቀቅ ከዚህ በኋላ አማራ አታመጣም። አማራ ከማንም በበለጠ ፈሪሃ እግዚአብሔር ያለበት ማህበረሰብ ነው። ከማንም ኢትዮጵያ ላይ አታመጣም እንደ አማራ ፈሪሃ እግዚአብሔር ያለበት። ተገዶ እንጂ ወደ ዘር የገባው አማራ ዘረኝነትን ከሚጠየፍ ኢትዮጵያ ውስጥ እስከ ዛሬ የዛሬ 10 ዓመት አማራ ብሎ የዘፈነ አንድ ሰው ካለ አንገቴን እሰጥሃለሁ። ዘረኝነትን እንደ አማራ የሚጠየፍ አታመጣም። አጭበርባሪ ናችሁ። ዘረኝነት አጥንታችሁ ላይ የገባው የኦሮሞና የትግራይ ፖለቲከኛ ናችሁ። አጥንታችሁ ላይ እያንዳንድ ስለ ብሔር ዘፍነሃል። Long time ago ጉራጌ በለው፣ ትግራዋይ በለው፣ ኦሮሞ በለው፣ ከምባታ በለው፣ ሀድያ በለው፣ ወላይታ በለው፣ እያንዳንዱ በዘሩ ዘፈን ዘፍኗል። የዛሬ 30 ዓመት አማራ ዘፍኖ አያውቅም በዘሩ። ጎጃም፣ ጎንደር፣ ሸዋ ምናምን ይላል እንጂ አማራ ብሎ ዘፍኖ አያውቅም። ለምን? ዘረኝነትን ስለሚጠየፈው። ግን እየተመረጠ ሲገደል ከዚህ በኋላ አልሰማም። መርጣ አማራ እያልክ ነው መገለው። አሁን ግን አማራ ብረት ሆኖ መጥቷል። ምንም ልታደርገው አትችልም። ፖለቲካ እንደፈለግ ብትሰራበት ንቅንቅ ማድረግ አይቻልም። ሀቁን የአማራን አልበላበትም። ሀቁን አልበላም። ዘረኝነትን አስተምራችሁታል። ከዚህ በኋላ አማራ ከእናንተ በበለጠ በዘረኝነት ተደራጅቶ መጥቷል። ግን ዘረኝነት ሲሰራ ንጹሐንን አይነካም። አንዳቸውም የፋኖ አለቆች የኦሮሞን ማህበረሰብ በክፋት ሲናገሩ ሰምተህ አታውቅም። ይሄ ብቃት ነው ያለው አማራ። አንዳቸውም የፋኖ አለቆች ወጥተው የኦሮሞ ሕዝብ እንደዚህ ነው እያሉ ስድብ ሲሳደቡ እንኳን አትሰማ። የጨዋ ማህበረሰብ መሆኑን በዛታል። ጨዋ የእናንተ እከክ አለ። ባለስልጣን ሆኖ ነው የአማራን ብሔረሰብ የሚሳደበው። ባለስልጣን ሆኖ፣ የብልጽግና ባለስልጣን ሆኖ ነው የሚሳደበው። ተራው ተራውን አይደለም፣ ቲክቶክ ላይ የሚበጫረቀውን አይደለም፣ ይሄ እከኩን አይደለም ማወራለ ስልጣን ይዞ የሚያወራ ነው ያለው።
ስለዚህ በኦሮሞ ስም መነገድ ብልጽግና ኦሮሞን በድሏል። ከሚገባው በላይ ኦሮሞን በድሏል። እንደ ብልጽግና ኦሮሞን የበደለ የለም። ፈጣሪ ምስክሬ ነው የምልህ። እያቸው እነ ጀዋር ከጨዋታ ውጭ ነው ያደረጋቸው። እነ ጀዋር እኮ የኦሮሞ ታጋዮች ነበሩ። እነ አጫሉ፣ እነ ባቲ፣ ሌሎችንም አምጣ፣ እንደ በቀለ ገርባ አልፈልግም ፖለቲካ ነው ያለው። ዳር ቆመው እንዲያዩ ነው ያደረጋቸው። ለኦሮሞ ልጅ የጠቀመ ፖለቲካ አልሰራም። ይሄ ሌባ ብልጽግና የሌቦች መናኸሪያ ናቸው። የራሳቸውን ነገር ነው የሚያሸበርቁት። የራሳቸውን ነገር ነው የሚሰሩት። እና አዳነች አቤቤ ይኸው ለሁለተኛ ጊዜ መርካቶን አቃጠለችው አይደለም? መርካቶ የመጀመሪያ የተቃጠለው ለራሳቸው ሰዎች ይመለሳል አይመለስም? መሬቱን ዘርፈው ጨርሰው አሁን ደግሞ መርካቶ ገባ። የማይዘርፉትን አይጠረቃቸውም። ምክንያቱም አብዛኛው ብልጽግና ሰካራም ጠጪ ነው። ቆሻሾች ናቸው። ሽንታም ነበር እኮ፣ አንድ ስንዝር ያላነሳ ሽንታም ነበር። ስልጣን ተሰጠው፣ ሰውን መብላት ጀመረ። ለኦሮሞም አልጠቀመውም ብልጽግና። በኦሮሞ ስም ግን ይነገዳል። ምክንያቱም ህወሓት አንድ የትግራይን ህዝብ አልጠቀመችም። ተጋሩ እጅጌ እጅጌ ብለው ይዘፍንላቸዋል። ይኸው የትግራይ ህዝብ እየለመነ ነው። የሚበላ የሚጠጣ የለው፣ ባዶ ገብቷል። ባዶ አፈር ከድሜ በልቷል። አቅም እንዳይኖረው ሽባ ሆኗል። ህወሓት ግን አሁንም ጀግና ነኝ እያለች ትፎክራለች። አማራ ላይ ፖለቲካ መስራት እኔ ዮኒ ማኛ በህይወት እያለሁ አይሰራም። Trust me፣ አትችልም። ከዚህ በኋላ በኢትዮጵያዊነት ራሴን ወክዬ ነው የምናገረው፣ የአማራን ህዝብ አይደለም። ዮኒ ማኛ ራሱን ወክሎ ነው የሚናገረው። ምድረ ቆሻሻ ሌባ ልታጭበረብሩ በአማራ ላይ በስማም ብሎ አረደ። ከዛ በኋላ አማራ አረደ። የት አለ እንዴ? ኦሮሚያ ክልል ላይ ፋኖ አለ እንዴ? አምጣ እስቲ። ፋኖ አለ ኦሮሚያ ክልል ላይ? ፋኖ የለም ኦሮሚያ ክልል። አማራ ክልል ላይ ብዙ ማጽዳት ያለበት ስራ አለው። ከብአዴን ጋር እየተፋለጠ እየተጋደለ ነው በአሁኑ ሰዓት። ብልጽግና መጥቶ ድሮን እያወረደ ከብልጽግና ጋር እየተፋለመ ነው ፋኖ። አምጣ ንጹህ ልጅ ምንም ያላረገን ይሄው አለ አይደል እንዴ? እያያችሁት አይደል እንዴ? የብልጽግና ወታደሮችን ፋኖ ማርኮ ምንድን ነው ያደረጋቸው? አብረው አይደል እንዴ ሲጨፍሩ የምታያቸው? እነሱን መጀመሪያ ለምን ረሚ ማያደርግም ነበር ፋኖ? ምን ህፃን ልጅ ምንም የማያውቅ ምስኪን ልጅ ለምንድን ነው የሚገለው? ለምን ሲል ፋኖን ለማስጠላት፣ ፋኖ ገዳይ ነው አራጅ ነው እንዲባል ያንን ፖለቲካ ነው አማራ የሚሰራው። አማራ ጥበበኛ ነው። አንተን ጠፍጥፎ ይሰራል። አንተ ዝምባ ጠፍጥፎ ይሰራል። እንኳን እንደዚህ ተራ ፖለቲካ ሊሰራ የአማራ ልጅ ንጹሐንን የሚነካ ማንነት የለው። አብዛኛው አማራ ንጹሐንን የመንካት የመብላት ዓላማ የለው፣ ዓላማ የለውም። የእናንተ ዓላማ ግን አማራን ለማስጠላት ምንድን ነው ያልሰራችሁት? አማራንና ኦርቶዶክስ ተዋህዶን ለማስጠላት እንትና ህወሓት ያልሰራችሁ ምንድን ነው? ኦነግ ያልሰራው ምንድን ነው? ንገሩን እስቲ። ብልጽግና ያልሰራው ምንድን ነው? አማራን ለማስጠላት name one። አማራ ምንም ይሁን አንድ quality አይኖረው፣ የፈለገ መጥፎ ማህበረሰብ ይሁን ቢያንስ አንድ quality ይኖረዋል። ስለ አንድ quality አውርታችሁ ታውቃላችሁ? ስለ አማራ? እኔ አሁንም እላለሁ የኦሮሞ ህዝብ የዋህ መልካም ህዝብ ነው። ፈጣሪ ምስክሬ። ጥላቻ ተምረኸው የሚመጣ ነው። ዝም ብሎ አይመጣም። ጥላቻ ዝም ብሎ አይመጣም። ተምረኸው ነው የሚመጣው። ህወሓት ጥላቻን አንጠፍጥፋ ለትግራይ ህዝብ አስተምራለች። አማራ ጠላት ነው ብላ ለትግራይ ህዝብ ብቻ አይደለም ለኤርትራ አስተምራ ነበር። ሻዕቢያ አማራን የሚጠላበት ምክንያት በትግራይ ህዝብ የተነሳ አስተምራለች። ኤርትራውያኖች ሲረዱ ግን አማራ ምን አይነት ወርቅ ህዝብ እንደሆነ ኤርትራውያን ጠይቀው፣ ሂድና ጠይቀው። ኤርትራዊ ከአማራ ጎን ነው ያለው እውነቱን ሲረዳ፣ ኦሮሞ ህዝብም የአማራን እውነታ ያውቀዋል። እስቲ አስቡት፣ አብይ ከአማራ ሚስቱ ጋር እየተኛ አማራ ጠላት ነው ብሎ ግን ያሰብካል።
አቅፎ እየተኛ ልጆች ወልዶ አማራ ግን ጠላት ነው ብሎ ለፖለቲካ ይጠቀምበታል። ምክንያቱም at the end of the day ፖለቲካ ያበላል። ፖለቲካ ምን ያደርጋል? ስልጣኑን አስይዞታል። አማራን በማስጠላት ምን የመሰለ ፖለቲካ ሰርቷል። የኦሮሞና የአማራ ህዝብ በሰላም መነጋገር ሲችሉ ብልጽግና በአፈር ከድሜ ይገባል። ምክንያቱም ኢትዮጵያ ለሁሉም ትበቃናለች፣ ትበቃለች። ኢትዮጵያ ለሁሉም ይበቃል። ኦሮሚያ ለም መሬት ነው። አማራ ለም መሬት ነው። ደቡብ ለም መሬት ነው። ሰሜኑም እንደዚሁ በአብዛኛው ለም መሬት ነው ያለን። ትበቃናለች። ለምንድን ነው በዘር ከፋፍለው ያደረጉት? የህወሓትና የኦነግ ምንድን ነው የበላይነትን ለማድረግ ምን ተሰደብኩ ብሎ ተሰደብኩ ብሎ ነው። ስድብ ሲገል እኔ አይቼ አላውቅም። እንግዲህ እኔ ተሳድብ ያለው ተሰድብ ያለው ስድብ ሲገል አይቼም ሰምቼም አላውቅም። ተሰደብኩኝ ነው እንግዲህ የሆነ ኩርፊያ ስድብ ጋላ ተባልኩኝ ኮረንቲ ሊያዝ ነው። ተሰደብኩ ነው። ጋላ ማለት ስድብ ነው። ጋላ አትበሉኝ ነው። ሌላ ምንም ፖለቲካ የለውም። የሚያመጣው ሌላ ፖለቲካ የለም የለ። ቆምጬ፣ ቆማጣ፣ የሚኒሊክ ሰፋሪ፣ የሚኒሊክ ቡችላ፣ ነፍጠኛ፣ ፎጣ ለባሽ፣ ቆማጢቲ ሲባል አማራ ግን ስድብ አይደለም። አረ ምንም ስድብ አይደለም። እንደ አማራ በኢትዮጵያ ታሪክ የተሰደበ አታመጣ። You never gonna have one። የማንም ዝምባ መካክ አማራን ሲሰድብ ነው የሚውለው። አማራ እንዲህ ነው የሚያደርግ፣ ከጥፍሩ ቆሻሻ ይቆጥራል። እናንተ ግን የምታብዱት ተሰደብን ኦሮሞ ይበታች ተባለ ነው የምትሉት። የት ቦታ ኦሮሞን ቢጠላ ለምንድን ነው ከኦሮሞ ጋር የአማራ ልጅ የሚጋባው? Copy link እያደረጋችሁ ለምንድን ነው የሚጋባው? ለምንድን ነው የሚወልደው? አማራ ኦሮሞን የሚጠላ ከሆነ አብሮ ለምንድን ነው ብዙ ታሪክ ያለው? አማራና ኦሮሞ ለምንድን ነው ያለው? የኦሮሞ ጥላቻ የለውም። የኦሮሞ ልጆች ግን የአማራ ጥላቻ አላቸው። ሁሉም እያልኩ አይደለም፣ አብዛኛዎቹ ጥላቻ አላቸው። አንድ ኢትዮጵያ ይላል። Yes, that's who he is። አማራ አንድ ኢትዮጵያን ይወዳል። አንድነት ይወዳል። አንድነት ኃይል ነው። አንድነት ማንነታችን ነው የኢትዮጵያ። ይህንን ማንነት ትጠሉታላችሁ። ለምን? ፊደል እንኳን ስታመጡ የግርድና የባርነት ፊደል ይዛችሁ ነው የመጣችሁት። ሐቁን ነው የምነግርህ። ኢትዮጵያ ከ167 በላይ ፊደል እያላት አንተ ሄደህ ይዘህ የመጣ 26 ፊደል ይበቃኛል ለኦሮምኛ ቁቤ ለመናገሪያ ብለህ ነው የመጣኸው። የሌሎች የባርነት ጭንቅላት ነው ያለ። እውነት በአማርኛ ቢጻፍ ኦሮምኛ ቋንቋን በአማርኛ መጻፍ ከባድ ሆኖ ነው ነበረ። ጋዜጣ ነበረ በኦሮምኛ ቋንቋ ሆኖ በአማርኛ የሚታተም ጋዜጣዎች አልነበሩ? ለምን ይካዳል? ለምን ይዋሻል? ለምን ይዋሻል? ውሸት በቃ ሁልጊዜ በውሸት የኦሮሞ ፖለቲካ አፈር ከድሜ ይበልጠዋል። በጥላቻ ፖለቲካ፣ የህወሓት ፖለቲካ አፈር ከድሜ ይበልጠዋል። አሁንም ሳይመሽ ሳይመሽ ንቁ። እነ ጀዋር መሐመድ፣ you're smart። የኦሮሞን ህዝብ አንቃው። በጥላቻ የመጣ ፖለቲካ ይዞ ነው የሚሄደው፣ አይጠቅምህም። የአማራ ልጅ በጥላቻ አልመጣም፣ የበቀል ነው። አማራን ገላችሁ ገላችሁ፣ አፈናቅላችሁ አፈናቅላችሁ፣ ስሙን አጥፍታችሁ፣ ከኦርቶዶክስ ጋር ጨፍልቃችሁ አማራን ቆርጥማችሁ ለመብላት ከህወሓትና ኦነግ ሆናችሁ ሰርታችኋል። ይነው። አሁን ደግሞ ሕፃን ልጅ በስማም ብሎ ስለታረደ አማራ ነው ያረደው። Accent ኡ ይናገራል። እዛ ላይ ገብታችሁ ይሁ accent ኡ የአማራ አይደለም። የአማራ accent በደንብ ነው የምናውቀው። በሚቀጥለው አሻሽላችሁ ነው ጨርሷቸው። We don't care። የራስን ህዝብ እስከበላ አይመለከተን። ግን ህሊና የሚባል ነገር አለ። ህሊና፣ ለህሊና ስትል ኑር። አሁንም ወደፊትም የአማራ ልጅ ከኦሮሞ አይጣላም። መቼ እመቤቴ ችግር የለበትም። ምክንያቱም ኦነግ እያባረረ የአማራ ልጆች ሲገሉ እናቶች፣ የኦሮሞ እናት ደብቃ አብራ የተገደለች እናውቃለን። የኦሮሞ እናት ደብቃ የአማራ ልጆች አብራ የተገደለች እናውቃለን።
እውነቱን ነው የምነግርህ። አማራና ኦሮሞን ለማጋጨት የሚሰራው አንደኛ ቲክቶክ ላይ አሎላችሁ እነ እንቁርቲ ይመጡልሃል። አማራ እንዲህ ነው እያለ አለች። ሎዛ የምትባል ትግራዋይ ናት። አማራና ኦሮሞ የምታባላው ገብተህ መሐመድ ከድር የሚባል ስልጤ ነው የሚያባላው። መሐመድ ጉበት የሚባል ገንዘብ ሲዘርፍ የሚውል ነው ስልጤ የሚያባላ። ማሜ ጀበና የውቃቢ ጀበናው ጩሉሌ ነው የሚያባላ ስልጤ። የኦሮሞ ልጅማ ጂጂ መሰከረችልህ። ምን አለች? ራሱ ብልጽግና ነው የበላው፣ ብልጽግና ነው የበላው ነው ያለችው። እመቤቴ ምስክር። ስለዚህ በአማራና በኦሮሞ ብልጽግና ምን ፈልጓል? ኦሮሞን ልጅ ማፈስ፣ አማራን እንደዚህ አድርገዋል ተብሎ